ደስ ብሎኛል፣ ደስ ይበልሽ።
بارك الله لكما وبارك عليكما وجمع بينكما في الخير። ማሻአላህ ማሻአላህ፣ መብሩክ መብሩክ። እንግዲህ ሰለምቴ ወንድማችን ብዙዎቻችን የምናውቀው ጃቢር ማለት ነው፣ በስተመጨረሻ አግብቷል።
ዱባይ ውስጥ ያሉ ደላሎች እልም ያሉ ሌባና አጭበርባሪ ናቸው። ይህ መልእክት ለሁሉም ኢትዮጵያዊ ይመለከታል። ኢትዮጵያውያን ወጣቶች ከኢትዮጵያ ዱባይ መጥተው ጎዳና ተዳዳሪ ሆነው ማየት ለእኔ ያሳምመኛል ብሎ የሚያስብ የሰው ልጅ ፍጡር በሙሉ ይህንን ቪዲዮ በፍጹም like፣ share፣ duet እና repost ሳያደርግ እንዳያልፍ።
እስቲ ዛሬ ወንጀሎቻችንን እናስምር። ወላሂ ከምሬ ነው የምላችሁ።
ወላሂ ዱዓ አድርግ። ትልቁ ዱዓ የምታደርገው አላህ ወይ ልቤ ላይ ያለውን
فمن شرح الله صدره للإسلام فهو على نور من ربه.
أهلا وسهلا ومرحبا። السلام عليكم ورحمة الله وبركاته። ሰላም ውድና የተከበራችሁ ቻናል ተከታታዮች፣ ባላችሁበት የአላህ ሰላም እዝነት ረድኤት ቸርነት አለ ኢንሻአላህ። ዛሬም ከመገን እንደተመለከታችሁት አነጋጋሪ የተወደዱ የተመረጡ እንዲሁም ደግሞ እስላማዊ ቪዲዮ አሉ ኢንሻአላህ፣ እጅግ የሚያስደስት እንግዲህ ቪዲዮችም አሉ። ሰለምቴ ወንድማችን ጃቢር ማለት ነው ተሞሽሯል። መብሩክ። እንዲሁም ደግሞ የተለያዩ ወሳኝ ወሳኝ ቪዲዮዎች አሉ ኢንሻአላህ። እነዚህም ቪዲዮዎች በጋራ እንመለከታለን። ከእናንተ የሚጠበቀው ለቻናል አዲስ ከሆናችሁ subscribe በማድረግ ነበረ ቻናል ቅም ደግሞ like like እያደረጋችሁ ሀሳብና አስተያየታችሁን ይስጣችሁ። እስከ ፕሮግራማችን ፍጻሜ አብራችሁን ቆዩ። ቀጥታ ወደ ቪዲዮ አለፍኩላችሁ። እስኪ ዛሬ ወንጀሎቻችን እናስምር።
እስቲ ዛሬ ወንጀሎቻችንን እናስምር። ወላሂ ከምሬ ነው የምላችሁ። ሐቂቃ ወንጀሎቻችን በጣም በዝተዋል። አላህ በመሃርቱ ይቅር በለና። ረሱል ዓለይሂ ሰላቱ ወሰላም ደግሞ ይህንን ቃል ያለ የሆነ ሰው ወንጀሉ የባህር አረፋ እንኳን ቢሆን ይማርለታል ብለዋል ረሱል ዓለይሂ ሰላቱ ወሰላም። ረሱል ዓለይሂ ሰላቱ ወሰላም እንደዚያ ነው። መን ቃለ ሱብሓነላሂ ወቢሐምዲሂ 100 መራ፣ 100 ጊዜ ሱብሓነላሂ ወቢሐምዲሂ ያለ የሆነ ሰው ወንጀሉ ሁሉ ይማርለታል። ወኢን ካነ ሚስለ ዘበዲል ባህር፣ የባህር አረፋ እንኳን ቢሆን አላህ ወንጀሉን ያብስለታል ብለው ረሱል ዓለይሂ ሰላቱ ወሰላም ተናግሯል። ይህን ቪዲዮ ለወላጆቻችሁ ለጓደኞቻችሁ በሙሉ ላኩላቸው። ምክንያቱም ትክክለኛ ወዳጅ ማለት إني أخاف أن يمسك عذاب من الرحمن፣ ከአላህ ስብሓነሁ ወተዓላ ቅጣት እፈራልሃለሁ የሚልህ ወዳጅ ነው። ለአላህ ብዬ ወዳችኋለሁ። ትክክል ከተናገርኩ ከአላህ ነው፣ ከተሳሳትኩ ከነፍስዬና ከሸይጣን ነው። ለአላህ ብዬ ወዳችኋለሁ። ሰላም አለይኩም።
እኛም እንወድሃለን። ወአለይኩም ሰላም ወረሕመቱላሂ ወበረካቱ። اللهم صل وسلم على سيدنا محمد صلى الله عليه وسلم። ኢንሻአላህ ሱብሃነላሂ ወቢሐምዲሂ በማለት እንግዲህ በቀን 100 ጊዜ፣ ስለዚህ በቀላሉ መንገድ እችን ዚክር በማለት ወንጀሎቻችን እናስማር። አላህ እኔንም እናንተንም ወንጀሎች ይማርልን፣ የሁላችንን መጨረሻ አላህ ያሳምርልን። እንደጠቀምንበት ተስፋ አደርጋለሁ። በሰማነው የምንጠቀም ያድርገን። ወደ ሌላኛው ቪዲዮ አለፍኩላችሁ።
ወላሂ ዱዓ አድርግ። ትልቁ ዱዓ የምታደርገው አላህ ወይ ልቤ ላይ ያለውን የስስት በሽታ ንቀልልኝ በለው። ለምን የፈለገ ሀብት ቢሰጥህ፣ ሚሊዮነር trillionaire የፈለገ ጥግ ቢሰጥህ ወላሂ አትሰጥም አላህ ካላነሳልህ። ለዚህም አላህ ምንድን ነው የሚለው ቁርአን ሲነግረን ዓለምን በጠቅላላ قل أنتم تملكون خزائن رحمة ربي፣ የአላህን ካዝና በአጠቃላይ አስተዳደር ብለህ ብሰጥህ إذا لأمسكتم፣ አላህ ነው ያለው። إذا لأمسكتم ትይዛላችሁ። ለምንድን ነው የምትይዘው? ቅሩት እንጂ خشية الإنفاق ያልቅብኛል ብለህ ትፈራለህ። የነፋሱን፣ የአየሩን፣ የዝናቡን የሁሉ ካዝና አስተዳድር ብዬ ብሰጥህ إذا لأمسكتم ትፈራለህ። በኒ አደም ነህ። إذا لأمسكتم خشية الإنفاق وكان الإنسان قتورا أي بخيلا አለ አላህ። በጣም ስስታም ነው አለ አላህ። ይሰስታል አለ። ስለዚህ ዑለማዎች ሲናገሩ ጀነት መግባት ሁለት እርምጃ ነው። ጀነት መግባት ሁለት እርምጃ ነው። بعد التوحيد፣ ከተውሂድ በኋላ፣ ከተውሂድ ከአቂዳ በኋላ ጀነት መግባት ሁለት እርምጃ ነው። አንደኛው ነፍስያን መርገጥ፣ ሁለተኛው ተራምዶ መግባት። አላህ ያግራልን።
አላህ ይጠብቀን። ሱብሃነላህ። ይህንን ዱዓ ልንለው ይገባል። አላህ ወይ ከልቤ ላይ ያለውን ስስታምነትን ስስትነትን አላህ ይንቀልልን፣ የሁላችንም ጭምር ማለት ነው። አስባችሁታል? በሚሊዮን ገንዘብ እንኳን ቢኖረን ስስታምነትን አላህ ካልነቀለልን፣ ዱዓ ካላደረግን መስጠት አንችልም። ለተቸገሩት መቆም አንችልም። ለየቲሞች እንባቸውን ማበስ አንችልም።
ስለዚህ ሐጅ ኡምራ ማድረግ አንችልም። አላህ ይስጠን። ንያችንን ከፍ ልናደርግ ይገባል። ከዚህ ቪዲዮ ብዙ ነገር እንደጠቀምንበት ተስፋ አድርጋለሁ ኢንሻአላህ። بارك الله لكما وبارك عليكما وجمع بينكما في الخير። ማሻአላህ ማሻአላህ፣ مبروك مبروك፣ ألف مبروك ብያለሁ። ወንድማችን እንግዲህ ሰለምቴ ወንድማችን ብዙዎቻችን የምናውቀው በቲክቶክ ብዙ እህቶችን እሱ ራሱ ሰልሞ ብዙ እህትና ወንድሞችን ሸሃዳ እያስያዘ ያለው እንግዲህ ወንድማችን ጃቢር ማለት ነው። አልሐምዱሊላህ ረቢል ዓለሚን በስተመጨረሻ አግብቷል፣ ትዳር መስርቷል። እስልምናን አላህ ወፈቀው። ከዛም በኋላ ትልቁን ነገር ትዳርን አላህ ወፈቀው። አላህ እስከ መጨረሻ ድረስ ፍቅራችሁን ያዝልቅላችሁ ለማለት እወዳለሁ። ኢንሻአላህ አላህ ሷሊህ ልጅ ይስጣችሁ። ውለዱ፣ ክበዱ፣ ድመቁ፣ ሸብርቁ፣ አብቡ ብያለሁ። ማሻአላህ መብሩክ እንድትሉ ትፈልጋለሁ። ከራሱ ቲክቶክ ድረገጽ ነው ያገኘሁት ማለት ነው። ለማንኛውም ወንድማችን ሰለምቴው ተሞሽሯል። ألف مبروك። እኛንም አላህ ይወፍቀን። ያገቡትን በሙሉ ኢንሻአላህ ትዳራቸውን አላህ ያዝልቅላቸው ለማለት እወዳለሁ። መልካም ምኞቴን ከወዲሁ ገለጽኩለት። እናንተስ እንድትገልጹለት ትፈልጋለሁ። ያጀማ ለሁላችንም ጥንቃቄ እንግዲህ ይሆን ዘንድ አንድ ቪዲዮ እንግዲህ ወንድማችን ብሬክስ ሀበሻዊ አስተላልፎልናል፣ መልእክትም ጭምር ማለት ነው። የዱባይ ደላላ ጉዶች፣ በተለይ ይህን ነገር ሳታውቁ ወንድሞቻችሁን አታምጡ።
ሰላም ጤና ይስጥልኝ ክቡራትና ክቡራን፣ እንደምን አላችሁ? ይህ መልእክት ለሁሉም ኢትዮጵያዊ ይመለከታል። ኢትዮጵያውያን ወጣቶች ከኢትዮጵያ ዱባይ መጥተው ጎዳና ተዳዳሪ ሆነው ማየት ለእኔ ያሳምመኛል ብሎ የሚያስብ የሰው ልጅ ፍጡር በሙሉ ይህንን ቪዲዮ በፍጹም like፣ share፣ duet እና repost ሳያደርግ እንዳያልፍ። ወደ ዱባይ ለመምጣት አንሰፍስፈህ ያለኸው ወንድሜ ይሄ ምክር ላንተ ነው። አዳምጠኝ፣ ይጠቅምሃል። ሁሉም ማለት ባልችልም 99% የሚሆኑት ከኢትዮጵያ ወንዶች አምጥተን ዱባይ ላይ ስራ እናስቀጥራለን የሚሉ ዱባይ ውስጥ ያሉ ደላሎች እልም ያሉ ሌባና አጭበርባሪ ናቸው። ይህ ማለት በግልጽ አማርኛ ዱባይ ውስጥ እየኖሩ የተለያዩ company ዎች ላይ ስራ እናስቀጥራለን ከሚሉ 100 ደላሎች መካከል አንደኛው ብቻ ነው ጤነኛ ብታገኙ። አሁን ዋናው መልእክቴ እሱ አይደለም። ከኢትዮጵያ ዱባይ ገብተን ስራ እንቀጠራለን ብላችሁ እስከ 450 ሺህ ብር እየከፈላችሁ እየመጣችሁ ያላችሁ ወንዶች ብቻ ይመለከታል። ኢትዮጵያ ውስጥ ሆኖ ወይም ዱባይ ሀገር ሆኖ ደላላው የሚነግርህ ብስኩት ማሸግ፣ ፋብሪካ ላይ የተለያዩ እቃዎችን ማስተካከል፣ waiter ወይም አስተናጋጅ ሆኖ ስራ መስራት፣ ሆቴል ላይ ጽዳት መስራትና ሌሎች የመሳሰሉ ስራዎችን አስቀጥረሃለሁ ብለው ሲነግርህ፣ አንተ ግን ልታቀው የሚገባው እውነታና ጭንቅላትህን ማመን ያለበት አንደኛ የአረቦች መዝርዓ ላይ ወይም እርሻ ላይ ቁፋሮ ልትሰራ እንደምትችል ማመን አለብህ። ሁለተኛ የዱባይ ሰሐራ ላይ የአረብ በጎች ወይም ፍየሎች አሊያም ግመሎች ልትጠብቅ እንደምትችል ማወቅ አለብህ። ሶስተኛ በዚህ ነዳድና በዚህ ሐሩር ፀሐይ ላይ construction ስራ ላይ ተቀጥረህ ቴንድኖ ልትሸከም እንደምትችልና መሬት ልትቆፍር እንደምትችል ጭንቅላትን ማሳመን መቻል አለብህ። አራተኛው ስራ አስቀጥርሃለሁ ብሎ የሚያመጣህ ደላላ ነገ ጧት ኢትዮጵያ ሁነህ የከፈልከው 450 ሺህ ብር ተቀብሎ ዱባይ ኤርፖርት ስትገባ ስልኩ ቢዘጋብህ ወይም ደግሞ በረሃ ላይ ቢጥልህ ያንን ደላላ ጎሮሮውን ይዘህ ገንዘቡን መቀበል የምትችልበት ዋስትና እስከሌለህ ድረስ በፍጹም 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 የዱባይ ደላላ ማመን የለብህም። ዱባይ ኤርፖርት ከገባህ በኋላ ስልኩን ሊዘጋብህ እንደሚችልና ከተቀበለህ እንኳን ራሱ በሳምንቱ ጎዳና ላይ ወጥተህ መስጊድ በር ላይ ልትተኛ እንደምትችልና በዚህ ሐሩርና ነዳድ ፀሐይ ላይ የዱባይ ጎዳናዎች በረንዳ ላይ ልትተኛ እንደምትችል ውስጥህን ማመን መቻል አለበት። ወገን እጅግ በጣም ያሳዝናል። ለቁጥር ሁላ ያዳግታል። የዱባይ ጎዳናዎች በኢትዮጵያ ወጣቶች ተሞልተዋል። ሂዱ ሻርጃ ላይ በየመስጊዱ ነው የሚያድሩት። ሂዱ አጅማን ላይ በየጎዳናው ነው የሚያድሩት። እንዴ ከኢትዮጵያ ስትመጡ 450 ሺህ ብር ትከፍላላችሁ። ዋስትና ምንድን ነው bro? ነገ ጧት ዱባይ ከገባህ በኋላ ስልኩ ቢዘጋብህ፣ ነገ ጧት ዱባይ ከገባህ በኋላ ቪዛ ባያሰራልህ ወይም ስራ ባያስቀጥርህ ዋስትና ምንድን ነው? በምንድን ነው ልትይዘው የምትችለው ያ ደላላ? ይሄንን ንግግር እየነገርናችሁ ካልሰማችሁ ዱባይ ሀገር ላይ መጥታችሁ እባክህ ጎዳና ላይ ወድቄያለሁ ብላችሁ በዋትሳፕ መልእክት አትላኩልን። በመሰረቱ ከኤርፖርት ተቀብሎ ስራ እስክታገኝ ድረስ እቤቱ የሚያቆይህ የእናትህ ልጅ፣ የአባትህ ልጅ ወይም ደግሞ ቅርብ የሆነ የልብ ጓደኛ ከሌለ እግርህ ወደ ዱባይ እንዳታነሳ። የመጨረሻው ንግግሬ ዱባይ ላይ ያላችሁ ደላሎች እናንተ ሰርታችሁ ጥራችሁ ግራችሁ መብላት ስላልቻላችሁ ሰርተን ያልፍልናል ብለው እንቀየራለን ብለው ዱባይ ሀገር የሚመጡ ወጣቶችን ገንዘብ ሙልጭ አድርጋችሁ ከበላችሁ በኋላ ወይ ቪዛቸውን አልቀየራችሁላቸው ወይም ደግሞ ከኢትዮጵያ ሲመጡ እናስቀጥራችኋለን ብላችሁ ያመጣችኋቸውን ስራ አላስቀጠራችኋቸው ወይም ደግሞ ገንዘባቸውን አላስመለሳችሁላቸው። ስንት ወጣት ነው በዚህ ሰዓት የዱባይ ጎዳናዎች ላይ ተኝቶ ያለው? ስንት ወጣት ነው በየመስጊድ በሩ የሚያድረው? ስንት ወጣት ነው በዱባይ በረንዳዎች እየተንገላታ ያለው? እባካችሁ ይሄንን ሀቅ ታውቃላችሁ። Please please ደላሎች በጣም ጥንቃቄ አድርጉ።
ያጀማ ቪዲዮ ሙሉ ቪዲዮን ተመልክተናል። ከዚህ ሙሉ መረጃ እንግዲህ በትንሹም ቢሆን ወገናችን እንግዲህ ብሬክስ ሀበሻዊ አስተላልፎልናል ይህን መልእክት ብዬ አስባለሁ። እናንተም እኛም ጭምር እንደጠቀምንበት ተስፋ አድርጋለሁ። ብዙዎች ደግሞ ለመሄድ የሚያሰባችሁ ተመልከቱ። 450 ሺህ ብር እየከፈሉ ጎዳና ላይ እየወጡ ያለበት ሁኔታ ነው። ይህ ለምንድን ነው የሚሆነው? አብዛኞቹ 99% በመቶ በሚሆኑ ደላሎች ሌቦች እንደሆኑ ጉዳቸውን ዘርግፈዋል። ወንድሞቻችን እዛ ሄደው በረሃ እየጠበሳቸው ነው። ኮንስትራክሽን፣ የተለያዩ ስራ፣ ሹፌር እየተባሉ ከዚህ እየሄዱ ገንዘብ ከፍለው ማለት ነው። የተመቻቸ ህይወት ይመስሏቸው እዛ ሜዳ ላይ እየወደቁ ቪዛ የሚያሰራላቸው አጥተው እንዲሁም ደግሞ በየገጠሩ የማይሆን ነገር፣ የማይሆን ለነሱ ስራ የማይመጥን ነገር እየሰሩ ያለበት ሁኔታ ነው። ይህ ከምንድን ነው? ከደላሎች እንግዲህ ግፍነት የበዛ እንዲሁም ደግሞ ከነሱ አጭበርባሪ የተነሳ ነው። ይህን ነገር ደግሞ ጥንቃቄ ሁላችንም ልናደርግ ይገባል። 450 ሺህ ብር እየከፈልን ዋስትና ከሌለን እዛ ሄደን መበላታችን ስለማይቀር ጥንቃቄ ልናደርግ ይገባል የሚል መልእክት አስተላልፎልናል። እንደተጠቀምንበት ተስፋ አድርጋለሁ። እንግዲህ ለብዙዎች share share እያደረጋችሁ በተለይ ሴቶች እህቶች ወንድሞቻችሁን በዚህ ገንዘብ ይህን ሁሉ ዓመት የስንት ዓመት ደሞዛችሁን ከፍላችሁ የምታመጡ ልትጠነቀቁና እንዳትበሉ ጭምር የሚል መልእክት ነው። በዚህ ጉዳይ ላይ እናንተስ ምን ትላላችሁ? ከዚህም በላይ የምታውቁት ነገር ይኖራል ብዬ ተስፋ አድርጋለሁ። በዚህ ጉዳይ ላይ እናንተ ሀሳብና አስተያየታችሁን አስቀምጡ። ወደ ላይኛው ቪዲዮ አለፍኩላችሁ።
ባረከላሁ መብሩክ ብለናል፣ አላህ ይውደደው እኛስ ወደናል። የኛ ሙሽሮች ደስ ይበላችሁ፣ ደስ ይበላችሁ። ታላቁን ጸጋ መርጦ ሰጣችሁ፣ መርጦ ሰጣችሁ። ደሞና አብቦ ይዝለቅ ጎጇችሁ፣ ይዝራ ቤታችሁ።